ይህ ተራኪ ነው።
ምዕራፍ 10። ቁጣዬን ስጋፈጥ። በአንጻራዊ መረጋጋት በርካታ ቀናት አለፉ። አልፎ አልፎ ገዳዮቹ ውጪ ላይ የእብድ መዝሙራቸውን ሲዘምሩ እንሰማቸዋለን። ቀኑን ሙሉ በጽሞና እንጸልያለን። እርስ በርሳችንም በምልክት ቋንቋ እንግባባለን። ከሞላ ጎደል በየ12 ሰዓታቱ የተወሰኑ ተናፋቂ የሰውነት ማፍታቻዎችን እናደርጋለን። ከዚያ በስተቀር ቀንና ሌሊት በአንድ ቦታ በመቀመጥ እንቅስቃሴዎቻችንን በተቻለን መጠን እንገድባለን። መጸዳጃ ቤቱን በቄስ ሙሪንዚ ትዕዛዝ መሰረት ውሃ እንለቅበታለን። ይህም ሌላ ሰው በዋናው ቤት ውስጥ ያለውን ሌላውን መጸዳጃ ቤት ውሃ ሲለቅበት መሆኑ ነው። መጸዳጃውን መጠቀሙ ፈተና ሆነብን። ስፍራው በቂ ስላልሆነ የምትጠቀመው ሰው ከእብነ በረድ በተሰራው መጸዳጃ ላይ ቁጢጥ ለማለት ትገደዳለች። ስለሆነም አንደኛችን ስንጸዳዳ ሁላችንም ቦታ መቀየር አለብን። ያም ድምጽ የማሰማትና በገዳዮቹ የመገኘት አደጋን ጋርጦብናል። ባልተለመደ ሁኔታ በመታጠቢያ ቤቱ በቆየንበት ጊዜ ማንም መጸዳጃውን ሲጠቀም ማየቴን አላስታውስም። መጸዳጃው ከእብነ በረድ የተሰራና እላዩ ላይ አስቀምጦ የሚያጸዳዳው አይነቱ ነው። ያለው በዚህ ትንሽ ቦታ መካከል ቢሆንም ሽታው ያስቸገረኝ ወቅት ትዝም አይለኝ። የወር አበባችንም ይደርሳል። የአንዳችን ሲሄድ የሌላችን ከተፍ ይላል። በመሆኑም ቄሱን ተጨማሪ የንጽህና መጠበቂያ ወረቀት አምጡ እያልን እናስቸግራቸዋለን። ማንኛችንም ብንሆን ባለው ሁኔታ አንሸማቀቅም። እነዚህን ሁኔታዎች ረስተናቸዋል። የብቸኝነትም ጥሩ ጎኖች ትዝ አይሉን። በተለይ ይህ ችግር በህይወት ከመኖራችን አንጻር ሲታይ ከግምት ውስጥ አይገባምና። ቄሱ ምግብ ይዘው በመጡ ቁጥር እንበላለን። የሚያመጡልን አልፎ አልፎ ቢሆንም አንዳንድ ቀንማ ያለ ሌሊት 9 ወይም 10 ሰዓት አይመጡም። ሊያዩን ወይንም ምግብ ሊያመጡልን በፈለጉ ቁጥር ቁም ሳጥኑን ገፍተው ይገባሉ። ሁልጊዜ ግን ሌላ ሰው እንዳይሰማቸው በጣም ይጠነቀቃሉ። ከቁም ሳጥኑ ሲንቀሳቀስ ድምጹን ለማፈን የሚሆን ጨርቅ ከስሩ ተደርጎበታል። በዚህም እግዚአብሔር እንደገና ይጠብቀን ይዟል። ተጨማሪ ምግብ ቢያዘጋጁ ሌላ ሰው እንዳያውቅባቸው የልጆቻቸውን ትርፍራፊ ወይንም ሰራተኞቻቸው የሚበሉትን አሸር ባሸር ያመጡልናል። አንዳንዴም ምንም ብንራብም አንበላም እንላለን። የሚሰጡን የአሳማ ምግብ ይመስላላ። እቤቴ ምን አይነት ምግብ አማራጭ እንደነበርኩ በማስታወስ በራሴ ላይ ስቃለሁ። የምንጠጣውም ውሃ ይመጣልናል። የማይቻል ቢመስልም ከቀናት ጸጥታ በኋላ ትንሽ ዘና አልን። ያለንበትን ሁኔታ የሚያስታውሱን ቄሱ ብቻ ናቸው። አንድ ሌሊት ቄሱ መጥተው ገዳዮቹ በአቅራቢያችን ከቤት ወደ ቤት በመዘዋወር ቤቶችን እየፈተሹ ያገኙትን ቱትሲም እየገደሉ እንደሆነ ነገሩን።
በተወሰነ ደቂቃዎች ውስጥ ሊመጡ ይችላሉ። ምናልባትም እስከ ነገ ወይንም ከነገ ወዲያ ድረስም ላይመጡ ይችላሉ። በእርግጠኝነት ግን ይመጣሉ። ስለዚህም ዝም በሉ
ሲሉ አስጠነቀቁን። በዚያች መታጠቢያ ቤት ውስጥ ትንሽ የአእምሮ ሰላም ለማግኘት የነበረን ተስፋ ተነነ። ስለ ገዳዮቹ መመለስ ያደረብን ስጋት አእምሮአዊና አካላዊ ውጋት ሆነብን። ወለሉ ላይ ድምጽ በሰማውና ውሻ በጮኸ ቁጥር አንድ ሰው በስለት እንደወጋኝ ይሰማኛል። በአንዴ መተኛት የምንችለው ለተወሰነ ጊዜ ብቻ ስለሆነ ቆዳ የመድረቅና መላጥ መጣ። ሁልጊዜም የማይተወኝ ራስ ምታትም ይዞኝ ተቸገርኩ። የአእምሮ ስቃይማ እንዲያውም በጣም ያይላል። በሐሳቤ ወጥመድ ውስጥ ብቻዬን እሰቃያለሁ። ከደረስኩ ጀምሮ የሚያስቸግሩኝ ጽኑ ፍርሃቶችና ቅዠቶች በልቤ ውስጥ እየተመላለሱ የእምነቴን መሰረት አናጉት። ገዳዮቹ ድምጻቸው ለኛ በሚሰማን ርቀት ሲጠጉ ሐሳቤ ከፈጣሪ ራቀና በአሉታዊው ሐሳብ ተጠመድኩ። በጸለይኩ ቁጥር ግን ወዲያውኑ ፍቅሩን አገኘዋለሁ፣ ስጋት የሚቀልልኛል። ስለዚህ ሌሊት ከ10 ወይም ከ11 ሰዓት ጀምሬ በማንኛውም እንቅልፍ ባልያዘኝ ሰዓት ለመጸለይ ወሰንኩ። ሁልጊዜ የመጀመሪያ ጸሎቴ የቄሱ ቤት ስለተሰራልንና በዘር ጭፍጨፋ ወቅት ስለተጠለልንበት አምላክን ማመስገን ነው። ከዚያም የቤቱ ንድፍ አውጪ ከተጨማሪ መታጠቢያ ቤት ጋር እንዲነድፈው ስላደረገው ብሎም ለቄሱ የእኛን መደበቂያ ስፍራ መሸፈኛ የሚሆን ልከኛ ቁም ሳጥን እንዲገዙ ስለገፋፋቸው አመሰግነዋለሁ። ከመጀመሪያው የምስጋና ጸሎቴ በኋላ በመቁጠሪያ መጸለይ ጀምራለሁ። ጸሎቶችን በቀዮችና ነጮች ዶቃዎች አደርሳለሁ። አንዳንዴ በጣም ስለምጸልይ ያልበኛል። ሰዓታትም ያልፋሉ። ዶቃዎችና ጸሎቴን ስጨርስ የምወዳቸውን የመጽሐፍ ቅዱስ ጥቅሶች በማለት እረፍት አደርጋለሁ። እምነቴ በአደጋ ላይ እንደወደቀ ስለማስብ ከማርቆስ ወንጌል የማስታውሳቸውን ስለ እምነት ጉልበት የሚያወሱ ሁለት ጥቅሶች በመደጋገም ሰዓታትን አሳልፋለሁ። መጀመሪያው ይህ ነው። ስለዚህም እላችኋለሁ አምናችሁ ብትጸልዩ የምትለምኑትን ሁሉ ታገኛላችሁ፣ ይሆንላችሁማል። ከዚያም ሌላኛውን እላለሁ። ማርቆስ ምዕራፍ 11 ከቁጥር 24። ከዚያም ሌላኛውን እላለሁ። እውነት እላችኋለሁ ይህን ተራራ ተነስተህ ወደ ባህር ተወርወር ብትሉት በልባችሁም ባትጠራጠሩ ብታምኑም እንደተናገራችሁት ይሆናል። ማርቆስ ምዕራፍ 11 ከቁጥር 23። ሳልጸልይና ስለ እግዚአብሔር ሳላስብ የማሳልፋት ጥቂት ደቂቃ እንኳን ብትኖር ሰይጣን መንታ ጫፍ ባለው የጥርጣሬና በራስ የማዘን ቢላዋ ይወጋኝ ዘንድ መጋበዝ ይሆናል። ጸሎት መከላከያዬ በመሆኑ ልቤን አጥብቄ እጠቀልልበታለሁ። ቄሱ ሁልጊዜ ያልሆነ ስህተት ሰርተን ድምጽ እንዳናሰማ ይፈራሉ። ስለሆነም ወደ መኝታ ክፍላቸው ሰው የሚያመጡት እጅግ አልፎ አልፎ ነው። አንዳንዴ ግን ከልጆቻቸው አንዷ ወይንም አስተናጋጃቸው ሊጠይቋቸው ሲመጡ እስኪሄዱ ድረስ እንደነዝዛለን። እዚህ ከመጣን ከአንድ ሳምንት ገደማ በኋላ ቄሱ ከልጃቸው ከሴምቤባ ጋር ሲያወሩ ሰማናቸው።
አባባ፣ ስለዚህ ግድያ ምን ትላለህ? ጥሩ አይመስልህም? እኛ ሁቶች ማድረግ ያለብን ትክክለኛው ነገር አይመስልህም? ማለቴ በትምህርት ቤት ሲያስተምሩን ከመቶዎች ዓመታት በፊት ቱትሲዎች በእኛ ላይ ተመሳሳይ ነገር አድርገዋል። ስለዚህ እያገኙት ያለው ነገር ይገባቸዋል አይደል? ሴሜምባ፣ ስለምን እያወራህ እንደሆነ አታውቅም። በል ተወኝ፣ አሁን ልተኛበት
ሲሉ መለሱ ቄሱ።
ቱትሲዎች ሲባሉ ሁሌ የበላይ ነን ብለው ያስባሉ። ሁሌ ሁቶችን ዝቅ አድርገው ያዩናል። ዛሬም ድረስ ስልጣን ላይ ቢሆኑ ኖሮ አሁን እየገደሉን አይሆንም ነበር። ስለዚህ እነርሱን መግደል ራስን መከላከል ነው አይደለም?
ድምጹ በጣም በመጉላቱ ሴምቤባ ቁም ሳጥኑ ጎን እንደቆመ መገመት እችላለሁ። የቁም ሳጥኑን መንቀሳቀስ ያውቅብናል ብዬ በጣም ተሸበርኩ። እንደፈራሁትም ቢሆን ተነስቼ ልጩህበት የሚለውን ሐሳቤ መቋቋም ነበረብኝ። ቃላቱ በጣም አናደዱኝ። ይህን ለቱትሲዎች ያለውን ንቀት የተማረው በትምህርት ቤት እንደሆነ ስለማውቅና እኔም እዚያ ትምህርት ቤት ስለተማርኩ ለድንቁርናው ብቸኛው ተጠያቂ እንዳልሆነ ይገባኛል። ወጣቱ ሰዎች ከልጅነታቸው ጀምሮ ቱትሲዎች የበታችና የማይታመኑ እንደሆኑ ይባስም ብሎ ሩዋንዳውያን እንዳልሆኑ ተምረዋል። ሁቱዎች የቱትሲዎችን መገፋት መጀመሪያ በትምህርት ቤት ሜዳ፣ ቀጥሎም በስራ ቦታ በየቀኑ ያያሉ። ከዚያም እኛን እባቦችና በረሮች እያሉ በመጥራት እንዲያሸማቅቁን ተምረዋል። እኛን ለመግደል ለእነሱ በጣም ቀላል እንደሆነ አያጠራጥርም። እባቦች የሚገደሉና በረሮችም የሚጨረሱ እንደሆኑ ይታወቃል። ዓለማችን ከዚያ በፊት ተመሳሳይ ነገር ሲከሰት ብዙ ጊዜ አይታለች። በናዚ ጀርመን ከተከሰተ በኋላ ሁሉም ታላላቅና ሀያል ሀገራት በፍጹም አይደገምም ብለው ተማምለዋል። ስድስት ማንንም ልንጎዳ የማንችል ሴቶች ይኸው በመፈጠራችን ብቻ በጨለማ ውስጥ ታፍገን ለጭፍጨፋ እንፈለጋለን። ታሪክ እንዴት ራሱን ሊደግም ቻለ? ይህ ርኩሰት እንዴት ነው ደግሞ ሊመጣ የተቻለው? ዲያብሎስ እንዴት በመካከላችን የሚገዳደረው ሳይኖር ልብንና አእምሮን እየመረዘ ያለ ገደብ እንዲህ መፍትሄ የመፈለጊያው ጊዜ እስኪያልፍ ድረስ ይንጎማለል ዘንድ ተፈቀደለት? ቄሱ እኛ ይህን ንግግር እንደምንሰማ እርግጠኛ ሆኖ ሳይሆን አይቀርም ልጃቸውን ተቆጡት።
ደደብ ነህ፣ የለየልህ ደደብ ሴምቤባ። ደምን ለማፍሰስ ጥሩ ሰበብ ያልተፈለገበት ወቅት አልነበረም። አሁን ከክፍሌ ውጣልኝ። ይህን ስትናገር ማዳመጥ ሰልችቶኛል። ቱትሲዎችን በመጥላቴ ደደብ ነኝ ብለህ ታስባለህ አባባ? እነርሱን መደበቅ የባሰ ድድብና አይመስልህም? ሰዎች ያንን እያደረግክ እንደሆነ እንደሚናገሩ የምታውቅ ይመስለኛል። እውነት ነው እንዴ? በቤታችን ውስጥ ቱትሲዎች ደብቀሃል?
ልቤ ባፌ ልትወጣ እስኪመስለኝ ዘለለች። ንዴቴ ጠፋ። እንደገና የተሰማኝ ነገር ቢኖር ፍራቻ ነው።
ቂልነትህን እስኪ በቃኝ ተግቼዋለሁ ሴሜምባ። ቱትሲዎችን አልደበቅኩም። ያንተን ክፉ ቃል መስማት ያመኛል።
የራስህ እናት ቱትሲ ነበረች እኮ። አክስቶች፣ አጎቶችና ልጆቻቸው ሁሉ እየታደኑና እየተገደሉ ነው። አሁን ከክፍሌ ውጣልኝ፣ በድጋሚ አትምጣብኝ። በሉጣ።
ገና ከሴምቤባ መምጣት ሰቆቃ ሳናገግም በቅርቡ ቦምቦች ሲፈነዱ ሰማን። ህንጻዎች ሲፈርሱ የሚሰሙ የሚመስሉ ተከታታይ አሰቃቂ ድምጾች ናቸው። ከእያንዳንዱ ድምጽ በኋላ መዝሙር ተብዬውን እንሰማለን።
ትልልቆቹን ግደሏቸው፣ ትንንሾቹም ግደሏቸው፣ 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 ሁሉንም ግደሏቸው።
ከቤቱ አቅራቢያ ተኩስ ይሰማል። ከዚያም መዝሙሩ በጣም እየጎላ ሲመጣ ገዳዮቹ በእኛ አቅጣጫ እየመጡ እንደሆነ አወቅን። ድምጼን ሳላሰማ ጸሎት አደረስኩ። ካፍታ በኋላ የነጎድጓድ ድምጽ ሰማን። ከዚያም በኋላ ዶፍ ተከተለ። ገዳዮቹ ዝናብ እንዳይመታቸው ወደ የቤታቸው ሄዱ መሰለኝ። በተቀረው የሌሊቱ ክፍል የሰማነው ብቸኛ ነገር ዝናቡ በቆርቆሮ ጣራ ላይ የሚያሰማውን ድምጽ ብቻ ነው። የዚያን ምሽት ቄሱ ወደኛ መጡ። ፊታቸው ቀልቷል፣ አይኖቻቸውም ደም መስለው ቦዘዋል። ስለ ሴምቤባ ጥርጣሬ የተጨነቁ ይመስለኛል። ውጪ ላይ የተዘዋወሩ በዙሪያችን የነበረውን አሰቃቂ ተግባር ታዝበዋል። የኢንተርሃሞይ ታጣቂዎች፣ ወታደሮችና ተራ ሁቶች ያገኙትን የቱትሲ ቤት በማፈራረስ ላይ እንደሆኑ አወሩልን።
ውጪ ላይ ችግሩ በጣም ከፍቷል አሉን። በጣም በጣም ከፍቷል። የ1959ንም ሆነ የ1973ቱን ግድያዎች አይቻለሁ። ከዚህ አንጻር ምንም የሚባሉ አልነበሩ። ሁሉም ነገር እንዳቆመ ልትረዱት ይገባቸዋል። ትምህርት ቤቶችና ገበያዎች ተዘግተዋል። ሰዎችም ወደ ስራ መሄድ ትተዋል። ስራው እስኪያልቅ ድረስ ሀገሪቱ ተዘጋግታለች።
ስራው እስኪያልቅ ድረስ ሲሉ ምን ማለት ሆነው? የትኛው ስራ ነው የሚያልቀው ስል ጠየቅኩ። ቄሱም ቆም አደረጉና
ቱትሲዎችን መግደሉ ነዋ ልጄ። ሁሉም ቱትሲዎች ሳይሞቱ ስራው አለቀ አይባልም። የመንግስት ዋና ኢላማም ስለሆነ እንዲሳካ ሁሉንም ሰው እየተጉት ነው። ምን ነው ባላየኋቸው ኖሮ የምላቸውን ነገሮች ዛሬ አይቻለሁ
አሉን። በጣም ፈራው። ስለ ቤተሰብ ያሰብኩ። የቄሱን ድምጽ ላለመስማት ጆሮቼን ለመንቀል ተመኘሁ።
በሺዎች የሚቆጠሩ ሰዎችን ገድለዋል
ሲሉ ቀጠሉ።
10 ሺዎች ምናልባትም 100 ሺዎች ቤቱ ይቁጠረው። እጅግ ብዙ ቱትሲዎች ወደ አብያተ ክርስቲያናት ከለላ ፍለጋ ሮጠው ስለሄዱ የአብያተ ክርስቲያናቱ በሮች አልተዘጉባቸውም። አብያተ ክርስቲያናት ለወትሮ አይደፈሩም ነበር። አሁን ግን አልሆነም። ገዳዮቹ አብያተ ክርስቲያናቱን ሰው በውስጣቸው ተጠልሎ ሳለ አቃጠሏቸው። ለማምለጥ የሞከረውንም ሁሉ በጥይት ፈጁ።
ወይኔ አምላኬ አይሆንም አልኩ። በሬዲዮ ሁሉም ሰው ወደ አብያተ ክርስቲያናትና የእግር ኳስ ሜዳዎች ለከለላ እንዲሄድ ይናገራሉ።
ያንን ብለው ሊሆን ይችላል፣ ግን ያ ማንንም አላዳንም። ገዳዮቹ መትረየስና ቦምብ እየተሰጣቸው ወደዚያ ይላካሉ። የአስክሬኖቹ ክምር የኔን ቤት ያክል ነበር። ሽታውም ወዲያ።
እባክዎትን ይብቃዎት ቄሱ፣ ከዚህ በላይ አይንገሩን ስል ለመንኳቸው። ስለ ቤተሰቤ ልጠይቃቸው ፈለግኩ፣ ግን የሚሉኝን ነገር ለመስማት አልፈለግኩም። ሌላ ቃል ለመስማት አቅሙ አልነበረኝም።
እነዚህን ነገሮች ስለነገርኳችሁ አዝናለሁ። ቢሆንም ግን ምን እየተከሰተ እንደሆነ ማወቅ አለባችሁ እናንተ በመላው ሩዋንዳ ብቸኞቹ በሕይወት የተረፋችሁ ቱትሲዎች ልትሆኑም ትችላላችሁ።
አሉን።
ዛሬ ያየሁትን ብታዩ ኖሮ በሕይወት መኖርን የምትመኙ አይመስለኝም።
ሌሎቹ ሴቶች ያለቅሱ ያዙ። እኔ ግን ምንም እንባ ፍጭጭ አላለኝ። በዚያን ሰዓት የሚወርድ እንባ አልነበረኝም። ሰቆቃም አልተሰማኝ፣ ንዴት እንጂ። ከመቼውም በላይ ተናደድኩ። ይቻላል ብዬ አምነውም ከነበረው በላይ። ቤተሰቦቻችን ያለምንም መደበቂያ ውጪ ላይ ባሉበት ወቅት ቄሱ እነዚያን አሰቃቂ ነገሮች ስለነገሩን ተናደድኩባቸው። መንግስት ይህ የዘር ጭፍጨፋ እንዲካሄድ ስላደረገ ተናደድኩበት። ከምንም በላይ ግን በሁቶዎች ላይ ተናደድኩባቸው፣ በሁሉም ሁቶዎች። ቄሱም በቱትሲዎች ላይ እየተፈጸመ ስላለው ግፍ ያለማቆም ሲቀዣብሩ ንዴቴ ወደ ጥልቅ የጥላቻ ነበልባልነት አደገ። ከዚያ በፊት ማንም ላይ ንዴት የሚንጸባረቅበት ነገር አድርጌ የማላውቀው ሴትዮ በዚያን ሰዓት ጠመንጃ ኖሮኝ ሁሉንም የሚታየኝን ሁቱ ብገድለው ብዬ ተመኘሁ። አይ ጠመንጃም አይደለ፣ መትረየስ፣ ቦምብና እሳት የሚተፋ ልዩ መሳሪያ አስፈለገኝ። ሁሉንም ለመግደል ፈለግኩ፣ ቱትሲዎችንም ሳይቀር። እንደ ራምቦ መሆንንና አገሪቷን በሙሉ በእሳት ለማጋየት ፈለግኩ። አቶሚክ ቦምብ ቢኖረኝ ኖሮ በደደባና በጥላቻ በተሞላችው ሀገራችን በሩዋንዳ ላይ መጣል ነበር። ቄሱን አየኋቸውና እርሳቸውንም ለመግደል ተመኘኋቸው። እንደዚህ የመቆጣት አቅም ይኖረኛል ብዬ አስቤውም አላውቅ እና ራሴን ከዚህ ነገር ለማጽዳት ብዙ ጸሎት እንደሚያስፈልገኝ አውቄያለሁ። ቄስ ሙሪንዚ ወሬያቸውን ጨረሱ። እኛም ተጨማሪ አሰቃቂ ዜና ጥበቃ እርሳቸውን ሽቅብ አንጋጠን እያየን ተቀምጠናል። አለንጋ አንስተው እስክንሞት ቢገርፉን ይሻለን ነበር። ቃላቸው ያለ ማረጋገጫ ላምነው አልቻልኩም። እንደወጡ ሬዲዮናቸውን እንዲከፍቱና የዜና ዘገባዎችን እንዲያስደምጡን ጠየቅኳቸው። ተስማምተውን በሩን ዘጉት። ከተወሰኑ ደቂቃዎች በኋላ አንድ የመንግስት ባለስልጣን በብሔራዊ ሬዲዮ ጣቢያ ሲናገሩ ሰማናቸው።
በሩዋንዳ ያላችሁ ሁቶች ሁሉ የጋራ ጠላታችንን ለማዋጋት አብረን የምንቆምበት ጊዜው አሁን ነው። የፖለቲካ ልዩነቶቻችንን ወደ ጎን ትተን ራሳችንን እንከላከል። እነዚህ እባብ ቱትሲዎች ሊገድሉን ነው። ቀድመን ልንገድላቸው ይገባል። ሳይቀድሙ እንቅደማቸው። ቱትሲዎችን ባገኛችሁበት ግደሏቸው፣ አንድም አትተዉ። በእድሜ የገፉትንም ሆነ ህፃናቱን ግደሏቸው። ሁሉም እባብ ናቸው። የሩዋግ አማጽያን ወደ ሀገራችን ተመልሰው ከመጡ የቤተሰቦቻቸውን ሬሳ ብቻ ያግኙ። ሁላችሁንም ሁቶች ግዴታችሁ እንድትወጡና ሁሉንም ቱትሲ ጠላቶቻችሁ እንድትገድሉ ጥሪ አቀርባለሁ።
አሁን ቄሱ እየዋሹ እንዳልሆነ በእርግጠኝነት አወቅኩ። አባቴም መንግስትን በማመኑ እንደተሳሳተ ገባኝ። ያመነባቸው ሰዎች የዘር ጭፍጨፋውን የጠነሰሱና አሁንም ተራ ሩዋንዳውያንን ለተግባራዊነቱ እየገፋፉ ያሉ ናቸው። በሩዋንዳ ትዕዛዝን የማክበር ልማድ አለ። በዚህ ምክንያት በሌላ ወቅት ሰው አክባሪ የነበሩ ሁቶች መሪዎቻቸው በሬዲዮ ቱትሲዎችን እንዲገድሉ ሲነግሯቸው ሲሰሙ ትዕዛዙን ተቀብለው ገጀራዎቻቸውን እንደሚያነሱ አውቄዋለሁ። ከአንድ ሰዓት ገደማ በኋላ ቄሱ ወደ ቢቢሲ ዜና ሲቀይሩ ሩዋጎች ወይም የቱትሲው አማጺ ቡድን ከሰሜን የሀገሪቱ ክፍል በድል አድራጊነት እየተዋጉ ወደ ኪጋሊ እንደደረሱ የሚገልጹ ዘገባዎችን ሰማን። እንደ ዘገባው ከሆነ ከዘር ፍጅቱ ጀርባ የነበረው ጽንፈኛው የሁቱ መንግስት የመውደቅ አደጋ አንዣቦበታል። ዜናው ልቦቻችንን አዘለላቸው። ይህ ከሆነ ሩዋጎች ኪጋሊ ከደረሱ በጥቂት ሳምንታት ውስጥ ወደኛ ክፍለ ሀገር ይገባሉ። ውሎ አድሮም ወደ ትንሿ መንደራችን ደርሰው ይታደጉናል። ይህ የሚሆንበት ጊዜ ከቆየ ለእኛ በጣም ስለሚዘገይብን ወዲያውኑ ቢሆን ተመኘው።